ያቀብሉናልና የዛሬውን ቃለ ወንጌል የሚያስተምሩን መምህር ቃለ ጽድቅ የደብራችን የመጽሐፍ መምህር ናቸው። ቀጥታ ወደ እሳቸው ወስዳችኋለሁ። ለእሳቸው ተናጋሪ አንደበት፣ ለእኛ ሰሚ ልቦና፣ አስተዋይ አእምሮ ለሁላችን የሚያድለን። ከጥቂት ደቂቃ ጋራ ከእሳቸው ጋር እንቆያለን። እግዚአብሔር ማስተዋሉና ጥበቡን ይግለጽልን። ሰላም እግዚአብሔር ከሁላችን ጋር ይሁን።
ሁላችንም በትምህርተ መስቀል መላ ሰውነታችንን ሶስት ጊዜ እናማትባለን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን ሊቀ ብርሃናት መምህር ሸዋንግዛው የቤተ ክርስቲያናችን ዋና አስተዳዳሪ፣ ክቡራን አግብርተ እግዚአብሔር፣ አበው ካህናት፣ አበው ዲያቆናት፣ ክቡራን የስብከተ ወንጌል ክፍል ኃላፊዎች፣ ክቡራን ምዕመናንና ምዕመናት በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ቆያችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በልብ መታሰቡ በቃል መናገሩ ከፍ ከፍ ይበልና ፍጥረታት ሁሉ የሚያመሰግኑት የምስጋና ባለቤት ልዑለ ባሕርይ እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም የንጽሕተ ንጹሐን የቅድስተ ቅዱሳን የእመቤታችን ስሟ የተመሰገነ ይሁን። የጻድቃን ሰማዕታት የቅዱሳን መላእክት ሁሉ ክብራቸው እንደየስማቸው ከፍ ከፍ ይበል። ኑ ብሉ ምሳሐ ይላል። በዛሬው ዕለት ሁለት አበይት በዓላት አሉ። እነርሱን አንድ አድርጌ በአጭር ደቂቃ ለመግለጽ እሞክራለሁ። አንደኛው ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት የመጨረሻውን ጉባኤ ለደቀ መዛሙርቱ አድርጎ በጣም ታላቅ የሆነ ትምህርትና መሰረታዊ የሆነ እውቀት የሰጠበት ዕለት ነው። እንዲሁም ደግሞ በዛሬው ዕለት እናታችን ቅድስት ድንግል ማርያም የምትታሰብበት ዕለት ነው። ከወንጌሉ ጀምሮ እነሳለሁ። አስቀድሞ የሳምንት ዕለት ወንጌል ቅዱስ ጴጥሮስ በጎቹን እንደሚጠብቅ የተነገረበት የወንጌል ክፍል ነው። ያው የተነበበው በቁጥር ስህተት አዘዋውሮ ጽፎታል። ሳምንት ዕለት ቅዱስ ጴጥሮስ ስልጣን የተሰጠበትና በጎቹን እንዲያሰማራ የተጻፈበት ክፍል ነው። በዛሬው ዕለት ግን ወዝንቱ ሣልሱ እንዘ ያስተርእዮሙ እግዚእነ ለሐዋርያቲሁ ቅዱሳን። መጀመሪያ የትንሣኤ ዕለት ተገልጾላቸዋል። የአግቦተ ግብር የዳግሚያ ትንሣኤ ተገልጾላቸዋል። በዛሬው ዕለት ግን ደግሞ መጨረሻ ሊያርግ 5 ቀን ብቻ ሲቀረው በጥብርያዶስ ባህር ተገልጾ ለደቀ መዛሙርቱ ታምራት ያደረገበትና ደግሞ እንዲሁም ምሳ የጋበዘበት ዕለት ነው። ስለዚህ አሁን ወንጌሉን ኑ ብሉ ምሳሐ፣ ኑ ምሳ ብሉ የሚል ይሆናል። ይህን ቃል ሁላችሁም በሉት። ኑ በሉ፣ ምሳ ብሉ። ያው እርግጥ አሁን ጊዜው ጠዋት ነው። ለእናንተ ቁርስ ብንለው ያምር ነበረ። ታዲያ ግን እኛ ወንጌሉን መቀየር ስለማንፈልግ ምሳ ብሉ ብለን በዚህ ርዕስ እንመማራለን። ጌታችን መድኃኒታችን እንግዲህ እንደሚናገረው ይህንን ወንጌል የምናገኘው ዮሐንስ ወንጌል ምዕራፍ 21 ከቁጥር 12 ላይ ያለ ኃይለ ቃል ነው። ግን ወንጌሉን ከአንድ ጀምሬ በአጠረ ደቂቃ ለማስረዳት እሞክራለሁ። መድኃኒታችን ኢየሱስ ክርስቶስ ወብዙኃተ ካልአተ ተአምራተ ገብረ እግዚእ ኢየሱስ በቅድመ አርዳኢሁ። መድኃኒታችን ኢየሱስ ክርስቶስ በደቀ መዛሙርቱ መካከል በዚህ መጽሐፍ ያልተጻፈ በሌላ መጽሐፍ የተጻፈ ይላል ወንጌሉ እንደሚነግረን። በዚህ በሐዲስ ኪዳን ውስጥ በ81ዱ መጽሐፍ ቅዱስ ያልተጻፈ፣ በታምረ ኢየሱስ የተጻፈ፣ በታምረ ማርያም የተጻፈ፣ በብዙ ድርሳናት የተጻፈ ብዙ ታምራትን አደረገ። ታዲያ ይህ ታምራትም አለ እርሱ ኢየሱስ ክርስቶስ የእግዚአብሔር የባሕርይ ልጅ እንደሆነ፣ ስሙም መድኃኒት እንደሆነ፣ በእርሱ አምናችሁ ዘላለማዊ ሕይወት ታገኙ ዘንድ ስለዚህ ይህ ተጽፏል ይልና በጥብርያዶስ ባህር አካባቢ መድኃኒታችን ኢየሱስ ክርስቶስ ለሦስተኛ ጊዜ በዛሬው ዕለት ለደቀ መዛሙርቱ ተገለጸ ይላል። መጀመሪያ ዲዲሞስ ጴጥሮስ፣ ስምዖን ለሚባለው ጴጥሮስ፣ ሁለተኛም ደግሞ ቶማስ ለሚባለው ዲዲሞስ፣ እንዲሁም ደግሞ ለናትናኤል፣ እንዲሁም ከ72ቱ አርድእት ለሁለቱ ደቀ መዛሙርት ተገለጸ ይላል። በዚህም ጊዜ ስምዖን እንደሚታወቀው የማቴዎስን ወንጌል ምዕራፍ 3 ከቁጥር 18 ስንመለከተው ቅዱስ ጴጥሮስ ስራው ዓሣ ማጥመድና ዓሣ መሸጥ መለወጥ ነበር፣ መተዳደሪያው ይህ ነበረ። ከሁለቱ ከኒህ ከደቀ መዛሙርቱ መካከል ቅዱስ ጴጥሮስ ወገቡን ታጠቀና እኔ ወደ ባህር እሄዳለሁ፣ ዓሣም ላመጣ ነው፣ ለምግብ የሚሆን ዓሣ ይዤ ልምጣ አለና ወደ ባህር ሄደ ይላል። ከሄደ በኋላ ሁለቱም ደቀ መዛሙርት ሌሎቹም ደቀ መዛሙርት ተከትለውት ሄዱ። ታዲያ በዚህም ጊዜ ይላል መድኃኒታችን ኢየሱስ ክርስቶስ ከእነርሱ ጋር አልነበረም፣ የትም እንደነበረ አያውቁም ነበረ። ታዲያ እነርሱ ሄዱና ደቀ መዛሙርቱ ቅዱስ ጴጥሮስም ሁሉም ሄዱና በጥብርያዶስ ባህር ውስጥ መርከባቸውን ይዘው መረብ ይጥላሉ፣ ዓሣ የለም። ያያችሁ ድካም ብቻ ሆነ። መረብ ይጥላሉ፣ ዓሣ አይገኝም። መረቡን ግራ ቀኝ ያወናጭፋሉ፣ ዓሣ የለም። ሌሊቱን በሙሉ እንዲሁ በድካም አደሩ ይላል። ብዙ ጊዜ የዓለም ሰዎች፣ ብዙ ጊዜ እኛ ብዙዎቻችን አንድ ቀን ስንደክም አንድ ቀን ላይሳካልን ይችላል። ሁለተኛ ቀን ስንደክም በሁለተኛ ቀኑም ላይስተካከልልን ይችላል። እንዲሁም አንድ ቀን አይደለም አንድ ዓመት የምንሰራው ስራ ሁሉ ላይስተካከልልን ይችላል። ታዲያ ግን እግዚአብሔር ሲፈቅድ ደግሞ አንድ ቀን ይስተካከላል። መቼም ብዙዎቻችሁ ታውቁታላችሁ አይደለም? መብራትን አምፖልን የሰራው ሰውዬ ስንት ጊዜ ጀምሮ በስንተኛው እንደተሳካለት ይህን ለእናንተ አልነግራችሁም፣ ታውቁታላችሁ። ስለዚህ እነዚህ ሰዎችም ሌሊቱን በሙሉ ያጠምዳሉ፣ ነገር ግን ዓሣ ይዙ ነበረ። መጨረሻ እንግዲህ ቅዝቃዜውን የባህሩን ሐይቁን ሁሉ ያን ሁሉ መከራ ታግሰው አደሩ። አደሩና ጠዋት ምን እናድርግ? ምግብ የለም፣ የሚበላ የለም፣ የምንቀምሰው አንዳች የለንም እያሉ ተሰባስበው ደቀ መዛሙርቱ እያሰቡ ባሉበት ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ከዛ ባህር አካባቢ ቆሞ ነበር ይላል። ቆሞ ነበረ። ታዲያ ምን አላቸው? ልጆቼ ሆይ አላቸው፣ የሚበላ አላችሁ አላቸው። ሌሊቱን በሙሉ ድካም ብቻ ነበረ። በዓለም እንደሚታወቀው ብዙ ሰው ይደክማል፣ ነገር ግን የሚሳካላቸው ጥቂቶች ናቸው። ብዙ ሰው ብዙ ይወጣል ይወርዳል፣ የሚሳካለት ጥቂት ሰው ነው። ብዙዎች ይወጣሉ ይወርዳሉ፣ አንድ ቀን ሳይሳካላቸውም ደግሞ እንዲሁ ይችን ዓለም የሚሰናበቱ ብዙ ሰዎች አሉ። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስ ልጆቼ ሆይ የሚቀመስ የሚበላ አላችሁ አላቸው። የለንም አሉት። ታዲያ የለንም ሲሉት ምንድን ነው ያላቸው? መድኃኒያ ኢየሱስ ክርስቶስ ሆይ ሌሊቱን በሙሉ በድካም አድረናል። እነሆ ሰውነታችን እንቅልፍ አጥቶ ጠንዝቧል፣ ጠውልጓል። ታዲያ እኛ ምንም ስንኳን ከድካም ውጭ ያገኘነው ትርፍ የለም፣ የሚበላም የለም፣ የሚቀመስም የለም። እጃችን ላይ አንዳች ነገር የለንም። ሁለንተናችን ባዶ ነው፣ ኪሳችን ባዶ ነው፣ ቤታችን ባዶ ነው አሉት። ባዶነታቸውን ተናገሩ። ባዶ መሆናቸውን አመኑ። እግዚአብሔር ግን ደግሞ ባዶነታቸውን እንደሚሞላላቸው አመኑ። ይህን ሲላቸው መድኃኔዓለም ኢየሱስ ክርስቶስ ከባሕሩ አጠገብ የቆመውን አላቸው፣ በሉ አሁን አላቸው፣ መረባችሁን አንሱና በቀኙ በሐመሩ በመርከቡ በቀኝ በኩል ጣሉት የበረከት ምሳሌ ተደርጎ ይወሰዳል። ግራ ደግሞ የእርግማን ምሳሌ ተደርጎ ይወሰዳል። ቀኝ የብርሃን ምልክት ተደርጎ ይወሰዳል። ግራ ደግሞ የጨለማ ምልክት ተደርጎ ይወሰዳል። ቀኝ እንዲሁም ደግሞ የጻድቅ ምልክት ተብሎ ይወሰዳል። ግራ ደግሞ የኃጥእ ምልክት ተብሎ ይወሰዳል። እንዲሁም ስለዚህ ቀኝ ደግሞ እንደገና ደግሞ የጻድቃን ምሳሌ ተደርጎ ይወሰዳል። ግራ ደግሞ የኃጥአን ምሳሌ ተደርጎ ይወሰዳል። ለዚህም ቀኝ የበረከትና የመርገም ምሳሌ ተደርጎ ሲወሰድ አባታችን ኖህ ከዕለታት አንድ ቀን እርቅናውን በሆነበት ሰዓት አንዱ ልጅ ስለ እርቅናው ይስቅና ይሳለቅ ነበረ። መቼም ሰው ከሸመገለ በኋላ እንደገና ወደ ሕፃንነት አይምሮ ይመለስና ጾም ይጾም አያውቅ፣ እንዲሁም ደግሞ ኀፍረት የሚባለውን ይረሳል። ታዲያ አባቱ ልጁ ማክበር ሲገባው እንደገና የአባቱን ሐሳር እንደገና የአባቱን እርቅና መክደን ሲገባው በአባቱ ይሳለቅ ነበረ። ከዚህ በኋላ ኖህ ምንድን ነው ያለው? ሲረግም ሲባርክ ምን አለ? ለይኅድር እግዚአብሔር ውስተ ቤቱ ለሰብእ እያለ ይህን ዓለም የሚኖሩበትን ዕጣ ክፍላቸውን ሲገልጽላቸው አንተ ካብ የተረገምህ ትሆናለህ፣ ለዚሁም ግራ ግራውን ለአንተ ሰጥቼሃለሁ ብሎ አስረድቶታል። ታዲያ ጌታችን መድኃኒታችን ኢየሱስ ክርስቶስም ቀኝ የበረከት ምሳሌ ነው፣ የብርሃን ምሳሌ ነው፣ የእውነት ምሳሌ ነው፣ የጻድቅ ምሳሌ ስለሆነ በመርከቡ ቀኝ ሐመሩን ጣሉት አላቸው። ሲጥሉት በዚህም ጊዜ ይላል መድኃኒታችን ኢየሱስ ክርስቶስ እንዲሁ ሲናገር ባዶ ቤታቸው ሊሞላላቸው የፈለገ የአስፈላጊነታቸውን ሁሉ የሚፈልጉትን ምግባቸውን ሊሰጣቸው የፈለገ መድኃኔዓለም ኢየሱስ ክርስቶስ መርከባችሁን ወደ ባህር ጣሉት ሲላቸው ይላል። በዚህም ጊዜ 153 ታላላቅ ዓሦች በእነሱ መረብ ውስጥ ገቡ ይላል። እንዲያውም መረቡን ለመሳብ ከሐይቁ ለማውጣት እስኪያቅታቸው ድረስ ይዘው ወጡ ይላል። በዚህም ጊዜ ይወደው የነበረ ደቀ መዝሙሩ ቅዱስ ዮሐንስ ቅዱስ ጴጥሮስን